አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ቅዱስ ፓትርያርኩ ከዚህ ዓለም በሞት ተለዩን። ያልታሰበ ዜና እረፍት ነው። ብዙዎች ሐዘናቸው ጥልቅ ነው። የ96 ዓመቱ ቅዱስ ፓትርያርክ አርፈዋል። በእውነቱ በረከታቸው ትድረሰን። ወደ ሌላኛው ቅጥ ወዳጣው ስራ ስናልፍ ደግሞ የመፍትሄ ያለ እየሆነ ያለው ምንድን ነው ማለትን እንሻለን። በምስራቅ ጎጃም የተዘራው አረም የሚያስከፍለን ዋጋ ቀለል ያለ አይመስልም። ራሳቸውን ጳጳስ ያደረጉት ካህናት መንበረ ጵጵስና ብለው እያሰሩ ይገኛሉ። ይህ ወዴት እያመራ ነው? ቤተ ክህነቱ ዝምታን ስለምን መረጠ? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቀዳሚው መረጃ ስናልፍ ዜና እረፍት ብፁዕ ቅዱስ አቡነ ቄርሎስ ቀዳማዊ ያረፉ። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስተኛ ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ ቀዳማዊ ከዚህ ዓለም ድካም አርፈዋል። ቅዱስነታቸው ባደረባቸው ሕመም በሕክምና ሲረዱ ቆይተው በትናንትናው ዕለት በ96 ዓመታቸው ማረፋቸው ተገልጿል። በእውነቱ በረከታቸው ከሁላችን ጋር ይሁን። ከዚህ ጋር ተያይዞ የሚወጡ መረጃዎችን የምናሰማችሁ ይሆናል። ወደ ሌላኛው መረጃ ስናልፍ ደግሞ በምስራቅ ጎጃም ራሳቸውን ጳጳስ አድርገው የሾሙ ሁለት ካህናት እንዳሉ እሙን ነው። አሁን ደግሞ ቢወገዙም ሁለቱ ጳጳሳት በምስራቅ ጎጃም መንበረ ጵጵስና እያሰሩ ይገኛሉ። አመንም አላመንም አሁንም ጳጳስ ነን ብለው የመንበረ ጵጵስናን እያሰሩ ነው። ቆይ ግን ሀገረ ስብከቱ ሲኖዶስ ሰው የለም እንዴ? እንዴት ይህን የመሰለውን ምድና በቤተ ክርስቲያን ላይ ሲሰራ ዝም ይባላል? ወይንስ ለምን የቅባት ሊቃውንት ነን የሚሉ ሁሉም ይጠሩና ከተዋሕዶ ሊቃውንት ጋር በአደባባይ ክርክር ይደረግ? ውሸታቸው አጭበርባሪነታቸው ይገለጥ። ውሸታቸው በዝምታ ለምን ይተባበራቸዋል? ጠቅላይ ቤተ ክህነትና ሀገረ ስብከት ነው ወይንስ ከዚያ ተባባሪ ቅባት አለን ወይ? ነገረ ክርስቶስ ላይና ምስጢረ ሥላሴ ላይ የተሳሳተ ትምህርት እያስተማሩ ዝም መባሉ ለምንድን ነው? ዝም መባሉ ለምንድን ነው? ጳጳሳት ይህንን ካልፈቱ ምን ይሰራሉ? እንዲህ አልበዛም እንዴ? ደጉን ሕዝብ ይህን ያህል ማምታታት ስለምን አስፈለገ? ውድ የጊዜ ቲዩብ ቤተሰቦች ቅባትና ጸጋ ምንድን ናቸው? አስተምሯቸው ስንል ይህ ድብልቅልቁ የወጣ የክህደት ትምህርት ቅባትና ጸጋ በ1632 ዓመተ ምህረት የተፈጠረ ሲሆን ፈጣሪውም የሀገራችንን ቋንቋ ለክፋቱ ያጠናው ሮማዊ አልፎንሶ ሜንዴዝ ነው። እሱም ለሁለት መነኮሳት ተክለ ሃይማኖትና ኤዎስጣቴዎስ ለሚባሉት አስተምሯቸው ኮበለለ። ነገረ ቅባት ማለት ቅባት ማለት በቀጥታ ትርጉሙ ክብር ተብሎ ይተረጉሟል። ነገር ከስሩ ውሃ ከጥሩ እንዲሉ የቅባት የክህደት መንገድ መነሻቸው ጥቂቶቹን እንመልከት። በትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ያለውን፣ በሉቃስ ወንጌል ምዕራፍ 4 ከቁጥር 18 ላይ ያለውን፣ ይሄኛውም ደግሞ መንፈሰ እግዚአብሔር ላዕሌየ ዘበእንቲአሁ ቀብአነ፣ ትርጉሙ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና፣ ለታሰሩት መፈታትን ለታወሩትም ማየትን እንዳውጅ የተጨቆኑትን ነፃ እንዳወጣ የሚለውንና በሁለተኛ ቆሮንቶስ ላይ የጌታችንን የኢየሱስ ክርስቶስን ጸጋ ታውቃላችሁና በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ እርሱ ሀብታም ሆኖ ሳለ ለእናንተ ሲል ድሃ ሆነ ከሚሉት አረጋት ውስጥ ቀብቶኛልና ራሱን ድሃ አደረገ። በእነዚህ ሁለት አረጋት ባተረጓጎም ችግር ተነስተዋል። እንዴት ብለው ተነሱ ስንል እኛ ኦርቶዶክሳውያን መንፈሰ እግዚአብሔር ላዕሌየ የሚለውን የባሕርይ ሕይወቴ መንፈስ ቅዱስ በእኔ ሕልው ነው ብለን እንተረጉማለን። ቀብአኒ የሚለውን ደግሞ እግዚአብሔርነቴ ማለትም በባህሪ ክብሩ የከበረ ነውና እግዚአብሔር ቃል በተዋህዶ ስጋን አከበረ እንላለን። የቅባቶች ክህደት ደግሞ ራሱን ድሃ አደረገ የሚለውን ቃል ይዘው እግዚአብሔር ቃል ከስጋ ጋር ሲዋሃድ በተዋሃደ ጊዜ ሲዋሃድ የባህሪ ክብሩን በቅጽበት አጣ፣ ለቀቀ። መንፈስ ቅዱስ በእርሱ ሕልውና እንዳለ ዘንግተው እንደገና አብ በመንፈስ ቅዱስ ቅባትነት ወይንም የባህሪ ክብር ሰጥቶ አከበረው። ስጋም የባህሪ አምላክ የሆነው መንፈስ ቅዱስን ከአብ ተቀብሎ ነው አለ። እንግዲህ አስተውሉ። እግዚአብሔር ወልድ የነሳው ስጋ የከበረው ወልድ ስለ ተዋህዶ ሳይሆን መንፈስ ቅዱስ አድሮበት ክብር ሆኖት ነው ማለታቸው ነው። ሊቃውንቱ እንዲህ ብለው ይጠይቋቸዋል። መንፈስ ቅዱስ ወልድ የተዋህደውን ስጋ ከበረ ስትሉ በአካል ነው በጸጋ?
አካል ነው ቢሉ መንፈስ ቅዱስ ሥጋን ተዋህደ ያሰኝባቸዋል። በጸጋ ነው ቢሉ በጸጋማ ከሆነ ሐዋርያትንስ አክብሮ የለምን? በሐዋርያትና በክርስቶስ መካከል ልዩነቱ ምንድን ነው ሲባሉ መልስ የላቸውም። ምን ሐዋርያት ብቻ፣ እኛም መንፈስ ቅዱስን በቅብአ ሜሮን እንቀበላለን፣ ስለዚህ ከክርስቶስ እኩል ነን ማለት ነውን ሲሏቸው አፋቸውን ይይዛሉ። ለዛም ነው ሊቃውንቱ በቅኔ እንዲህ ሲሉ የተቀኙባቸው። የድንግልና ቤት ርግብ ማርያም ሆይ፣ የማኅፀንሽ ፍሬ ክርስቶስ የኪሩቤልን ዙፋን በመንፈስ ቅዱስ ቅባትነት ካገኘ ሁላችንም በመንፈስ ቅዱስ ተቀብተናልና የአብ ዙፋን ስንቱን ይችላል፣ ኪሩብስ ስንቱን ይሸከማል ብሎ አሳፍሯቸዋል። እግዚአብሔር ቃል ከሥጋ ጋር ሲዋሃድ በተዋሃደ ጊዜ ሲዋሃድ የባህሪውን ክብሩን አጣ ለቀቀ ለሚሉት ክህደታቸው እኔ እግዚአብሔር አምላካችሁ አልለወጥም ሚልክያስ 3 ከቁጥር 7 በሚለው ይረታሉ። በመንፈስ ቅዱስ ቅባትነት ወይንም የባህሪ ክብር አከበረው ለሚለው ክህደታቸው ደግሞ አባ ስብሐኒ በስብሐት የዘሃሎ ምስሌከ እምቅድመ ይትፈጠር ዓለም፣ አባቱ ዓለም ሳይፈጠር ቅድመ ዓለም ካንተ ጋር በነበረኝ ክብር አክብረኝ ዮሐንስ 17 ከቁጥር 5 ብሎ ስለ ራሱ በተናገረው ይረታሉ። ቅባቶች ከአጼ ፋሲል ጀምረው እስከ አጼ ቴዎድሮስ ድረስ የነበሩ ናቸው። አስተምሯቸውም ከላይ እግዚአብሔር ቃል ከስጋ ጋር ሲዋሃድ በተዋሃደ ጊዜ ሲዋሃድ የባህሪ ክብሩን ከዓይን ቅጽበት በሚቀድም ፍጥነት አጣ ለቀቀ፣ እንደገና በመንፈስ ቅዱስ ቅባትነት የባህሪ ክብር አከበረው ባዮች ናቸው። ሎቱ ስብሐት። አስተማሪዎቻቸውም እውር ዘኢየሱስ አካለ ክርስቶስ ይባላሉ። እነዚህም ከላይ እንዳየነው ለእግዚአብሔር ባህሪ መለወጥ የለበትም የሚለውና የባህሪ ሕይወቴ መንፈስ ቅዱስ በእኔ ህልው ነው ባለው ኃይለ ቃል ተረድተዋል። ነገረ ጸጋን ስንመለከት ደግሞ ጸጎች ከቅባቶች ጋር የአንድ ሳንቲም ሁለት ገጽታዎች ቢሆኑም ጸጎች ከቅባቶች የሚለዩበትን ሶስቱን እንጥቀስ። አንደኛ፣ ጸጎች ኢየሱስ ክርስቶስ መንፈስ ቅዱስን ተቀብሎ ለአብ የጸጋ ልጅ ሆነ ሲሉ፣ ቅባቶች ደግሞ ኢየሱስ ክርስቶስ መንፈስ ቅዱስን ተቀብሎ ለአብ የባህሪ ልጅ ሆነ ይላሉ። ጸጎች ሁለተኛ መቀባትን የባህሪ ክብርን ለቃል ብቻ ሲሰጡ፣ ቅባቶች ደግሞ ለቃልም ለስጋም ይሰጣሉ። ሶስተኛ፣ ጸጎች ኢየሱስ ክርስቶስ የመንፈስ ቅዱስን ጸጋ የተቀበለው በዮርዳኖስ ሲጠመቅ ነው ሲሉ፣ ቅባቶች ደግሞ ኢየሱስ ክርስቶስ የመንፈስ ቅዱስን ጸጋ የተቀበለው በማኅፀን ነው ይላሉ። ይህ አስተምሮ ሎቱ ስብሐት ወልድ ፍጡር ከሚል ከነ ንስጥሮስ አውጣኪ አርዮስ ትምህርት ይገባል። እንደ እውነቱ ከሆነ የዶግማ ትምህርት በዚህ ሚዲያ ላይ ለማስረዳት መሞከር እጅግ በጣም ከባድ ነው። ምክንያቱም የዶግማ ትምህርት በጸባዩ ከቤት ተከተው ልቡና ገዝቶ የሚማሩት የጉባኤ ቤት ታላቅ አንቀጸ ትምህርት ነውና። አሁን ምስራቅ ጎጃም ላይ ቀኖና ተጥሷል። ለተዋሕዶ ቤተ ክርስቲያን የተደገሰ ቀላል የሚመስል ነገር ግን ከባድ አደጋ ለምለሚቷ ጎጃም የሊቃውንት መፍለቂያ አገር የስንቶቹ ሊቅ መነሻው ውቢቷ ጎጃም ዛሬ ለቤተ ክርስቲያን ትልቅ አደጋ የሚያመጣ እሾህ በቅሎባታል። የዚህ አደገኛ እሾህ አመጣጡ ረጅም ታሪክ ያለው ቢሆንም በተለያዩ ነገስታትም እየተፈታ ቢሄድም ዛሬ ግን መልኩን ቀይሮ በምስራቅ ጎጃም እሾህ ጥርስ አውጥቶ መንገዱን በተለየ መንገድ አድርጎ ለቤተ ክርስቲያን ትልቅ የቤት ስራ ሆኗል። በፈተና የታጀበችው ቤተ ክርስቲያን አንዱን ፈታው ስትል ሌላው ሲያንቃት በፈተና ታጅባ ይኸው እስከ ዛሬ የትኛውን ፈተና ሳያሸንፋት ጉልላቱ የሆነውን አምላኳን ይዛ እስካሁን አለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ደብቀው ተደብቀው የተለያዩ የክህደት ትምህርቶችን በስውር ሲያስተምሩ የነበሩ የቅባት እምነት ተከታዮች አሁን አሁን ግን ቀን የሰጠው ቅል ድንጋይ ይሰብራል እንዲሉ የተዋሕዶን እምነት አስተምሮ ሲንቁ ስናይ በአደባባይ ላይ አፋቸውን ሞልተው መጽሐፍ የሌለ ፍልስፍናቸውን እንደ እውነታ በመቁጠር የተዋሕዶ አርበኞች ተብሎ የተጠሩ ቅዱሳን አባቶቻችንን የመናፍቃንን ክህደትና ሸክላ እንዲሁም ወጥመድ ሰባብረው የጣሉበትን ቅዱስ ቃል በተቃራኒው አጣመው በመተርጎም እውነተኛ የሆነችውን ኦርቶዶክስ ተዋሕዶ ሲሰድቡና ሲያጣጥሉ እየተመለከትን ነው። ይህም ብቻ ሳይሆን ከሰሞኑ እየተመለከትናቸው ያለን የቃላት ምልልስ ጭምር እንጂ በዚህም አያበቃም። አሁን አሁን ደግሞ በምስራቅ ጎጃም ባለ ያስተምሮ ችግር ምክንያት ወደ ቅዱስ ሲኖዶስ ጽሕፈት ቤትም ከብፁዓን ሊቃነ ጳጳሳት አንስቶ እስከ መንግስት አመራሮች ድረስ የሚላከው ደብዳቤ በቦታው ያለውን ውጥረት ምንነትና ስር ሰዶ መሄዱን በመመልከታችንም ጭምር ነው። እርግጥ ነው እነዚህ አስተምሮ የተተከለው ከብዙ መቶ ዓመታት በፊት ነው። ይህ አስተምሮ ግን እያደገ ሄዶ እያመጣ ያለው ጦስ ደግሞ አስደንጋጭ ነው። ለመሆኑ ምን ያህሎቻችን ይህንን እናውቃለን?
ሕዝብና ቤት ቆጠራ ፎርም ላይ ስለ ተቆጣሪዎቹ ሃይማኖት ሲያስቀምጥ ኦርቶዶክስ የሚለውን ሶስት ቦታ፣ ተዋሕዶ፣ ጸጋና ቅባት በማለት ስለመክፈሉ። ይህ ላይ ላዩን ሲያዩት ቀላል የሚመስል ነገር ግን ለቤተ ክርስቲያናችን ቀጣይ ሰቆቃና ክፍፍልን ለመደገስ የተቀበረ አደገኛ ፈንጅ ሆኖ ይታየናል። ከዚህ በፊት የእምነት ልዩነት ሳይኖር በአስተዳደር ጉዳይ እንኳን ለሩብ ክፍለ ዘመን መዘባበቻ ሆነን እየተወጋገዝን ኖረናል። የሚያስታርቅ መስቀል ይዘው የማይታረቁ እየተባልን ተስቆብናል። ይህንን ልዩነት እያዩ የተለዩን ብዙዎች ናቸው። ችግራችን ተፈታ እፎይ አንድ ሆንን ብለን አንድ ዓመት ሳይሞላን ቤተ ክርስቲያንን እስከ ወዲያኛው የሚበታትን ድምፅ አልባ ፈንጅ እየተቀበረልን ነው። ውድ የጊዜ ቲዩብ ቤተሰቦች፣ በምስራቅ ጎጃም ሀገረ ስብከት ውስጥ በቅባቶች የተከሰተው ከፍተኛ የሃይማኖትና የቀኖና ጥሰት መኖሩን የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ግዛቸው ስለ ወንድም ለተዋሕዶ ሚዲያ ማዕከል ከዚህ በፊት ገልጸው ነበር። በ1993 ዓ.ም. በቅባቶች ተከስቶ የነበረው ሃይማኖታዊና ቀኖናዊ ችግር ለጊዜው ረግቦ የቆየ ቢሆንም ከ2004 ዓ.ም. ጀምሮ ግን እንቅስቃሴውን በማስፋት ብቅ ያለ ሲሆን በተለይ በ2012 ዓ.ም. በሀገረ ስብከቱ በሚገኘው ጎንቻ ሲሶ እነሴ ወረዳ ቆጋ ኪዳነ ምሕረት አንድነት ገዳም ውስጥ የነበሩ ሰዎች ራሳቸውን ፓትርያርክና ጳጳሳት አድርገው በሕገወጥ መንገድ ራሳቸውን መሾማቸውን የሀገረ ስብከቱ ዋና ስራ አስኪያጅ አስታውሰው ቅዱስ ሲኖዶስ ቦታው ድረስ ልዑካንን ልኮ ለማወያየት ቢሞክርም እነርሱ ግን ፈቃደኛ ባለመሆናቸው ብዙም ሳይቆዩ ቅዱስ ሲኖዶስ 2013 ዓ.ም. ግንቦት ወር ላይ ባደረገው የርክበ ካህናት ምልዓተ ጉባኤ አውግዞ እንደለያቸው ተናግረዋል። ዋና ስራ አስኪያጁ አክለውም ቅዱስ ሲኖዶስ አውግዞ ከለያቸው በኋላ ቆባቸውን አውርደው ይጠቀሙበት የነበረውን ንብረት ለሀገረ ስብከቱ እንዲያስረክቡ እናም ጉዳዩን ሀገረ ስብከቱ እንዲያስፈጽም መመሪያም ሰጥቷል ብለዋል። ሀገረ ስብከቱም እነዚህን ሕገወጥ ግለሰቦች ራሳቸውን ጳጳሳት አድርገው በመሾም ቀኖና ቤተ ክርስቲያንን መጣሳቸው ሳያንስ ቤተ ክርስቲያን ለመባረክና ስልጣነ ክህነት ለመስጠት እየሞከሩ መሆኑንና እስካሁን ድረስም አምስት አብያተ ክርስቲያናትን መባረካቸውንና ለ245 ሰዎችም ክህነት መስጠታቸውን አስረድተዋል። ይህን በመገንዘብ በዚህ ቀኖናዊና አካሄዳቸው ከዚህ የከፋ ችግር እንዳይፈጠር ለመንግስት አካላት ከዞን እስከ ወረዳ በማሳወቃቸው ብዙ ጥፋት እንዳይጠፋ በመታደግ እነርሱ የሚሰጡት ስልጣነ ክህነት የመንፈስ ቅዱስ እጅ የተቋረጠበት መሆኑን ለበርካታ ምዕመናን ማስተማራቸውን ገልጸው ክህነት ተቀበልን የሚሉትንም ሰዎች በየትኛውም ቦታ እንዳያገለግሉ እንዲታገዱ ገልጸዋል። ብፁዕ አቡነ ያሬድ ወደ ሀገረ ስብከቱ ከመጡ ጊዜ ጀምሮ ብፁዕነታቸው ከሀገረ ስብከቱና ከመንግስቱ ጋር በመናበብ ባደረጉት ጥረት የቅባት እንቅስቃሴ እየቀነሰ በመምጣት ከፍተኛ ለውጥ መታየቱን የጠቆሙት ስራ አስኪያጁ በአሁኑ ሰዓት ግን የምስራቅ ጎጃም ካህናትና ምዕመናን ልማት ማህበር በሚል ስያሜ የቤተ ክርስቲያኒቱን አርማና ስም በመጠቀም ራሱን በራሱ አደራጅቶ ከክልል አቃቤ ሕግ ሰነዶች ማረጋገጫ አስፈቅዶ ለአራተኛ ጊዜ ስሙን በመቀየር እየተንቀሳቀሰ እንደሚገኝ ገልጸው ነገር ግን ሀገረ ስብከቱ ባደረገው እንቅስቃሴ ይህ ነገር በቃለ ዓዋዲው ምዕራፍ 3 አንቀጽ 7 በፊደል መ ላይ በተጠቀሰው መሰረት ሕገ ቤተ ክርስቲያንን የጣሰ በመሆኑ የክልሉ ሰነዶች ማረጋገጫ እንዲሰርዝልን ባቀረብነው ጥያቄ መሰረት እናየዋለን በሚል ቀጠሮ ላይ ነን ያለነው ብለዋል። መላከ ሰላም ግዛቸው ስለ ወንድም አክለውም በጣት የሚቆጠሩ ግለሰቦች ሃይማኖታዊ ስርዓቱን እየጣሱ ምዕመናንን ደግሞ እያደናገሩ ይገኛሉና ብፁዓን አባቶቻችን ሊቃነ ጳጳሳት ለዚህ ነገር ትኩረት በመስጠት ይህንን ሕገወጥ ማህበር እንዲፈርስ ሊያደርጉ ይገባል ብለዋል። ቤተ ክርስቲያን እኛ ስለፈለግነው የምንሽራት አይደለችም። ይህንን ጉዳይ የሚዘውራት ሳይመጥናቸው በቤተ ክርስቲያኑ ስለመንቀሳቀስ የሚሞክሩና ጥቅማቸው የተነካባቸው ጥቂት ግለሰቦች ናቸው። ቤተ ክርስቲያንም ስርዓት ተጠብቆ እንዲቀጥል ለማድረግ ስትሞክር በዛ በመበሳጨት ምዕመናንን ለማደናገር ብዙ ስራ እየሰሩ ነው ያሉት ደግሞ በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ወረዳ ቤተ ክህነት የጽርሐ ጽዮን አብማ ማርያም ካቴድራል አስተዳዳሪ የሆኑት መላከ ጽዮን ፀሐይ ብርሃኑ ናቸው። የካቴድራሉ አስተዳዳሪ አክለውም አሁን ምስራቅ ጎጃም ሀገረ ስብከት በቅባቶች ከተጋረጠበት አደጋ እንዲወጣ ምዕመናን ራሳቸውንና ቤተ ክርስቲያናችንን እንድንጠብቅ የበኩላችንን አስተዋጽኦ ማድረግ አለብን በማለት መልእክታቸውን አስተላልፈዋል። ውድ የጊዜ ቲዩብ ቤተሰቦች፣ መርሃ ግብራችንን በዚያው አበቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያ።